ሰላም ውድ የኪዱ ቲዩብ ቤተሰቦች፣ እንደምን ቆያችሁኝ? ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እኔ ተጠቅሜው እኔ ለውጥ ያየሁበትን ነገር ከራሴ ልምድ ላካፍላችሁ ነው የፈለግኩት። ዛሬ የምነግራችሁ እኔ በ8 ወር ውስጥ ፀጉሬን ከ punk ነት ወደ ረዥም ፀጉርነት የለወጠኝን፣ ምን እንደምጠቀም፣ የምቀባቸው ቅባቶችን፣ ስታጠብ የምጠቀማቸውን ነገሮችን፣ ከመታጠቤ በፊትም ደግሞ የማደርጋቸው ነገሮችን ሁሉንም አንድ ባንድ እነግራችኋለሁ ማለት ነው። ወደ ዋናው ጉዳይ ከመግባታችን በፊት እኔ ቅድስት ነኝ። ይሄ ደግሞ ኪዱ ቲዩብ ነው። በዚህ ቻናል ስለተለያዩ ስለ ጤና እና ስለ ውበት አጠባበቅ የምንነጋገርበት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ከጎን ያለውን የደውል ምልክትን በመጫን ሁል ጊዜ አዲስ ቪዲዮ ስለቅ ቶሎ ቶሎ እንዲመጣላችሁ የደውል ምልክቷን ትጫናላችሁ ማለት ነው። እሺ፣ መጀመሪያ ስለ ዋናው ነገር እና ከመታጠቤ በፊት ምን እንደማደርግ እነግራችኋለሁ። ብዙዎቻችሁ ሁሉንም ልታገኟቸው ትችላላችሁ፣ ግን ደግሞ አንዱንም ወይም ደግሞ ሁለቱን ካገኛችሁ በቂ ነው። ሁሉንም ብታገኙ ደግሞ በጣም አሪፍ ነው ብዬ አስባለሁኝ። ከመታጠቤ በፊት ሁሉም ጊዜ ፀጉራችንን ከመታጠባችን በፊት ቢያንስ ከ1 ሰዓት በፊት፣ ከ30 ደቂቃ በፊት የሆነ ነገር መቀባት መቻል አለብን። ምክንያቱም ፀጉራችን እንዳይጎዳ፣ ውበቱ እንዲጠበቅ ማለት ነው። የመጀመሪያው የምጠቀመው እኔ ቂቤ ነው። ቂቤ ከመታጠቤ ከ2 ሰዓት በፊት ወይም ደግሞ ከ1 ሰዓት በፊት እቀባለሁኝ። ሌላኛው ደግሞ ቂቤ ማግኘት ካልቻላችሁ እንቁላል መቀባት ትችላላችሁ፣ ሙዝም መቀባት ትችላላችሁ። ሌላኛው አራተኛው አቮካዶ ነው። እነዚህን መጠቀም ትችላላችሁ። ቂቤ፣ እንቁላል፣ ሙዝና አቮካዶ። እነዚህን ማግኘት ደግሞ ካልቻላችሁ ቅባት አለ፣ ራሱን የቻለ ቅባት አለ ልትቀቡት የምትችሉት። ሀምላ ቅባት ብዙ ጊዜ ስለሱ ሲወራ ሰምታችሁ ሊሆን ይችላል። ሀምላ ቅባት በጣም ነው ፀጉር የሚያሳድገው ከምላችሁ በላይ ማለት ነው። ብትጠቀሙት በጣም አሪፍ ነው። ሀምላን በነገራችን ላይ ከታጠባችሁም በኋላ normally መቀባት ትችላላችሁ። ነገር ግን ትንሽ ከባድ ሽታ ስላለውና ከሰው ጋር የመቀራረብ፣ ብዙ ከሰው ጋር የመገናኘት እድል ካላችሁ ብዙም ሽታው የሚመች አይነት ስላልሆነ ከመታጠቤ በፊት ነው እኔ የምቀባው። እናንተ ግን ብዙም ከሰው ጋር የማትገናኙ ከሆነ ከታጠባችሁም በኋላ፣ ፀጉራችሁን ከሰራችሁት በኋላ ሀምላን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ olive oil እና ሀምላ በራሱ የተደባለቀ ራሱን የቻለ ቅባት አለ። እሱም በጣም ጥሩ ነው። በጣም ነው ፀጉርን የሚያሳድገው። ለእኔ በጣም ጠቅሞኛል። በተለይ ሀምላ በጣም ለእኔ ለፀጉሬ ጠቅሞኛል። በ8 ወር ውስጥ ነው ፀጉሬን በጣም ያሳደገልኝ ማለት ነው። ሌላኛው እነዚህን ነገሮች ከተቀባን በኋላ ከላይ የጠቀስኩላችሁ ቂቤ፣ እንቁላል፣ ሙዝ፣ አቮካዶ፣ ሀምላ ቅባትን ማለት ነው ከተቀባን በኋላ መታጠቢያ ሰዓታችን ሲደርስ የምንታጠብበት፣ እኔ የምታጠብበት ሻምፖና conditioner ቫቲካ ነው። ቫቲካ የነጭ ሽንኩርት አለው፣ የማር አለው፣ የወተት አለው፣ ብዙ አይነቶች አሉት። ግን ደግሞ እኔ ከሁሉም ሁሉንም ሞክሬ ሞክሬ የተመቸኝና ለፀጉሬ የተመቸው፣ ፀጉሬ ከታጠብኩት በኋላ እንዳይደርቅ፣ ሳበጥረው ደግሞ ቶሎ ቶሎ እንዲበጠርልኝ፣ እንዳያያዝ ማለት ነው ያደረጉልኝ የነጭ ሽንኩርት፣ የማርና የወተት ናቸው። ሌላኛው ደግሞ በእነዚህ አሁን የነገርኳችሁ ሻምፖም ነው conditioner ም ነው፣ በሁለቱም አላቸው። ከዛ በኋላ ከታጠባችሁ፣ በሻምፖና በ conditioner ኡ በደንብ ከታጠባችሁ በኋላ የሩዝ ውሃ በጣም ለፀጉር በጣም ጠቃሚ ነው ከምላችሁ በላይ። የሩዝ ውሃ በሎሚ ሰርተን፣ ምናልባት አሰራሩን የማትችሉት ከሆነ በቀጣይ ቪዲዮ የሩዝ ውሃ እንዴት እንደሚሰራ ይዤላችሁ እመጣለሁኝ። ከታጠባችሁ፣ በ conditioner ከታጠባችሁና conditioner ኡን ከተለቀለቃችሁ በኋላ የሩዝ ውሃውን ትቀቡትና ከ15 ደቂቃ እስከ 30 ደቂቃ ድረስ ትቆያላችሁ ማለት ነው። የሩዝ ውሃውን በደንብ ውስጥ ውስጡን ቆዳ ቆዳችሁን በደንብ ትቀቡትና ከ15 ደቂቃ እስከ 30 ደቂቃ ድረስ ጠብቃችሁ በ normal በንጹህ ውሃ ትለቃለቁታላችሁ። ምንም አይነት ሻምፖም ሆነ conditioner አያስፈልጋችሁም ማለት ነው። ከዛ በኋላ ከታጠባችሁ በኋላ ደግሞ ስትወጡ ዝም ብላችሁ መውጣት መቻል የለባችሁም። ምክንያቱም እኛ ኢትዮጵያውያን በተፈጥሮ ፀጉራችን ትንሽ የመድረቅ ባህሪ ስላለው ትንሽ ውሃው ሲደርቅ ይያያዛል ፀጉራችን። ስለዚህ ከዛው ከውሃ ውስጥ ሳንወጣ ሁለት ቦታ ቁጥጥር መስራት መቻል አለብን። እዛው ውሃ ውስጥ እያለን በደንብ አድርገን ከሞሸጥነው በኋላ ሁለት ቦታ ቁጥጥር እንሰራውና እንወጣለን ማለት ነው። ከዛ በኋላ ምንድነው የምታደርጉት? ያው ለፀጉር እድገት እንዳልኳችሁ ዛሬ የምንነጋገረው ስለ ፀጉር እድገት ነው። እኔ የምጠቀመው ከቁጥጥር ከሰራሁትኝ በኋላ ከደረቀ በኋላ አንዱን ለብቻ ቁጥጥር ፈትቼ በደንብ ካበጠርኩት በኋላ ቅባት እቀባዋለሁኝ። የምቀባቸው ቅባቶች ደግሞ ያው ቅድም እንደነገርኳችሁ እንደ ሻምፖና conditioner ኡ ቫቲካ ነው የምቀባው። የቅባቶቹ አይነቶች ደግሞ የነጭ ሽንኩርት፣ የማርና የዘይት ዘይቱን አለ። በተለይ በተለይ ለእኔ በደንብ የተመቸኝ የዘይት ዘይቱኑ ነው። የማሩም በጣም አሪፍ ነው እና እነዚህን ነገሮች ብትጠቀሙ በጣም ፀጉራችሁ ብዙ ለውጥ ነው የምታዩበት፣ ቶሎም ያድጋል። በዛ ላይ ደግሞ ስታበጥሩት ምንም አይነት ዘለላም አይወጣውም፣ አይበጣጠስም። በደንብ አድርጎ ነው ፀጉራችሁን care የሚያደርግላችሁ ማለት ነው። ከዛ በኋላ እኔ ቁጥጥር ነው ፀጉሬን ብዙ ጊዜ የምሰራው ቁጥጥር ነው። ቁጥጥር በጣም ፀጉር ያሳድጋል። ወደ ታችን መስራት እንችላለን፣ ግን ሁሉም ጊዜ ፀጉራችንን ታጥበን ከጨረስን በኋላ ወይ የሆነ ሹሩባ አይነት ነገር መስራት መቻል አለብን። ምክንያቱም በምንተኛበት ጊዜ ፀጉራችን እንዳይበጣጠስ ያደርገዋል ማለት ነው ሹሩባ ከሰራነው። እኔ በዚህ መልኩ ነው ፀጉሬን ያሳደግኩት። ይጠቅማችኋል ብዬ አስባለሁኝ፣ እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት ይሄንን ነበረ። ወዳችኋለሁ።